ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በናዳ የተቀበሩ የሁለት ሰዎችን አስክሬን በመፈለግ ላይ የነበሩ የሰባት ሰዎች ሕይወት ማለፉ ተገለጸ። አሜሪካ በህወሓትና የትግራይ ጊዜያዊ አስተዳደር መካከል ያለው ውጥረት እንዲረግብ ጠየቀች። ደብረ ብርሃን ባጃጆች ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ እንዲሰሩ ተወሰነ። የእስራኤል ጦር ካኢደ ፋራን ኤልካዲ የተባለ ታጋችን ከ325 ቀናት የሐማስ እገታ በኋላ ነጻ መውጣቱን አስታወቀ። ባለፈው ሳምንት በየመን አማጽያን በቀይ ባህር ጥቃት የደረሰባት ነዳጅ ጫኝ መርከብ አሁንም በእሳት እየያዘች እንደሆነ እንዲሁም ነዳጅ እየፈሰሰ ሊሆን እንደሚችል ፔንታጎን አስታወቀ። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በናዳ የተቀበሩ የሁለት ሰዎችን አስከሬን በመፈለግ ላይ የነበሩ የሰባት ሕይወት ማለፉን ተገለጸ። የወረዳው አስተዳዳሪ ጋሻው እንግዳ ለቢቢሲ እንደገለጹት የሰባቱ ግለሰቦች ሕይወት ያለፈው አርብ ነሐሴ 17 ቀን 2016 ዓ.ም አመሻሽ 11 ሰዓት ባጋጠመ የመሬት መንሸራተት በመኖሪያ ቤታቸው ሳሉ በናዳ የተቀበሩ ሰዎችን በመፈለግ ላይ ሳሉ በድጋሚ በተከሰተ አደጋ ነው። በአደጋው እናትና ልጅን ጨምሮ የሶስት ሰዎች ሕይወት ማለፉን የጠቀሱት አቶ ጋሻው ክስተቱ ባጋጠመበት ወቅት የልጁ አስክሬን ወዲያው ሲገኝ የቤተሰቡ አባላት አስክሬን ግን ሳይገኝ እንደቀረ ተናግረዋል። በማግስቱ ቅዳሜ ነሐሴ 18 ቀን 2016 ዓ.ም ጠዋትም የሁለቱን ሰዎች አስክሬን ለማውጣት የተሰባሰቡ ከ18 በላይ የሚሆኑ ዘመድ አዝማድ የአካባቢው ነዋሪዎች ለፍለጋ በተሰማሩበት ወቅት ድጋሚ በተከሰተው ናዳ የሰባት ሰዎች ሕይወት አልፏል ብለዋል አስተዳዳሪው። በአደጋው ከሞቱት በተጨማሪ በስምንት ሰዎች ላይ ከባድና ቀላል ጉዳት መድረሱን ገልጸዋል። በሁለቱም አደጋዎች ከሞቱት መካከል የአራት ሰዎች አስክሬን የተገኘ ሲሆን የቀሪዎቹ አለመገኘቱና ፍለጋውን መቋረጡን አቶ ጋሻው ተናግረዋል። መሬቱ ስላልተረጋጋ ሌላ አደጋ ይከሰታል በሚል ስጋት አስክሬን ፍለጋው ላልተወሰነ ጊዜ እንዲቆም ተደርጓል። ወደ አካባቢው ሰዎች እንዳይሄዱ የጸጥታ አካላት አሰማርተናል ብለዋል። በተያያዘው የክረምት ወቅት በደቡብ ክልል ጋሞ ጎፋ የደረሰው አስከፊ አደጋን ጨምሮ በተለያዩ የኢትዮጵያ ክፍሎች መሰል ክስተቶች አጋጥመዋል። በደቡብ ኢትዮጵያ ክልል ጋሞ ጎፋ ዞን ሐምሌ 14 ቀን 2016 ዓ.ም የደረሰው የመሬት መንሸራተት አደጋ ከ250 በላይ ሰዎች ሕይወት መቅጠፉ ይታወሳል። በአደጋው የሞቱት አብዛኞቹ መጀመሪያ ባጋጠመው አደጋ የተጫናቸው አራት ሰዎችን ለማውጣት በማግስቱ ጥረት ሲያደርጉ የነበሩ ሰዎች መሆናቸውን ባለስልጣናት ተናግረዋል። በናዳው በመቶዎች የሚቆጠሩ ሰዎች የተቀበሩ ቢሆንም ትክክለኛ ቁጥራቸው እስካሁን አልተገለጸም። አሜሪካ በህወሓትና የትግራይ ጊዜያዊ አስተዳደር መካከል ያለው ውጥረት እንዲረግብ ጠየቀች። ትላንት ትግራይ መቀሌ የገቡት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ጋር ተወያይተዋል። በዚህም ወቅት በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረውን ውጥረት መርገብ እንዳለበት አሳስበዋል። አምባሳደሩ ውጥረቱ እንዲረግብ በሰጡት ማሳሰቢያ በተጨማሪ ተፈናቃዮች ወደ ቀያቸው እንዲመለሱ በማድረግ ጉዳይ ከአቶ ጌታቸው ረዳ ጋር ተወያይተዋል። ደብረ ብርሃን ከተማ ባጃጆች ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ እንዲሰሩ ተወሰነ። የደብረ ብርሃን ከተማ የጸጥታ ምክር ቤት ከቅርብ ጊዜ ወዲህ ባጃጅ ተሽከርካሪ በመጠቀም በማህበረሰብ ላይ ስርቆትን ጨምሮ የተለያዩ ወንጀሎችን ለመከላከል ለባጃጅ አሽከርካሪዎች የተለያዩ ክልከላዎችን አስቀመጠ። በዚህም ወንጀል የተሰማሩ አካላት የባጃጅ ተሽከርካሪዎች ማሟላት ያለባቸው ህጋዊ ሰውነት ተሽከርካሪዎች ሳያሟሉ እንደሚያሽከረክሩም የጸጥታው ምክር ቤት እንደደረሰባቸው አንስቷል። ለህዝብ ሰላም ሲባል የጸጥታ ምክር ቤቱ ህግና ስርዓትን ለማስከበር ያመች ዘንድ ማንኛውም የባጃጅ አሽከርካሪ በተሽከርካሪው ላይ ስቲከር መለጠፍ፣ መጋረጃ መጠቀም እንደማይቻል በክልከላው ገልጿል። ያለ ስምሪት የጎን ቁጥር ታርጋን ሳይጠቀሙ ማሽከርከር በጥብቅ የተከለከለ በመሆኑ ከዛሬ 4 ሰዓት ጀምሮ የባጃጅ ተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ ማሽከርከር እንደሚቻል፣ ከዚህ ሰዓት ውጪ ወይም ከላይ መደረግ ያለባቸውን ያላሟላ ባጃጅ ሲንቀሳቀስ ቢገኝ የማያዳግም ህጋዊ እርምጃ በባጃጅ አሽከርካሪውና ባለንብረቱ ላይ እንደሚወሰድ ከከተማ አስተዳደሩ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የእስራኤል ጦር ካኢደ ፋራን ኤልካዲ የተባለ ታጋች ከ325 ቀናት የሐማስ እገታ በኋላ ነጻ መውጣቱን አስታወቀ። ጦሩ ባወጣው መግለጫ በደቡባዊ ጋዛ ውስብስብ በሆነ ወታደራዊ ኦፕሬሽን የ52 ዓመቱን ታጋች ነጻ ማውጣቱን ገልጿል።
ጦሩ ለሌሎች ታጋቾች፣ በጋዛ ለሚገኙ ወታደሮችና ለእስራኤል ብሔራዊ ደህንነት ሲባል ስለዚህ ዘመቻ ተጨማሪ መረጃ አልሰጥም ብሏል። የእስራኤል መገናኛ ብዙኃን የእስራኤል ጦር ካኢደ ኤልካዲ የታደገው ጥልቅ የሆነ ዋሻ ውስጥ መሆኑን እየዘገቡ ይገኛሉ። ግለሰቡ በጥሩ የጤና ሁኔታ ላይ እንደሚገኝ የተገለጸ ሲሆን ለተጨማሪ ሕክምና ወደ ሆስፒታል መወሰዱ ተዘግቧል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሆስፒታል ከሚገኘው ካኢደ ጋር በስልክ መነጋገራቸውን ጽህፈት ቤቱ ገልጿል። ከጠቅላይ ሚኒስትር ጽህፈት ቤት የወጣ መግለጫ መላው የአገሪቱ ሕዝብ በካኢደ መመለስ ሀሴት አድርጓል ይላል። የታጋቹ ወንድም ካኢደ በሆስፒታል አልጋ ላይ ሆኖ የሚያሳየውን የመጀመሪያ ምስል አጋርቷል። ካኢደ ፋራን የተባለው ወንድም የተሰማኝን የደስታ ስሜት መግለጽ አልችልም፣ ለፈጣሪ ምስጋና ይድረሰው፣ ወንድማችን ጤናው ተመልሶ እስክናየው ድረስ ጓጉተናል ሲል ለእስራኤል መገናኛ ብዙኃን ተናግሯል። ባለፈው ሳምንት በየመን አማጽያን በቀይ ባህር ላይ ጥቃት የደረሰባት ነዳጅ ጫኝ መርከብ አሁንም በእሳት እንደተያያዘች መሆኗንና ነዳጅ እየፈሰሰ ሊሆን እንደሚችል ፔንታጎን አስታወቀ። በግሪክ ባለቤትነት የተያዘች ይህችን ነዳጅ ጫኝ መርከብ ለመታደግ ጥረት ቢደረግም ከሁቲ አማጽያን ተጨማሪ ጥቃት ዛቻ በመድረሱ ጥሩ መስተጓጎል የአሜሪካ መከላከያ ኃይል አክሎ ገልጿል። መርከቧ 150 ሺህ ቶን ወይም 1 ሚሊዮን በርሜል ድፍድፍ ነዳጅ የጫነች ሲሆን በታሪክ ተመዝግቦ የማያውቅ ከፍተኛ ነዳጅ ወደ ባህሩ ሊፈስ እንደሚችል ተሰግቷል። በኢራን የሚደገፉ የሁቲ አማጽያን አብዛኛውን የየመን መቆጣጠር ሲሆን ባለፉት 10 ወራት በጋዛ ሰርጥ እስራኤልና ሀማስ የሚያደርጉትን ጦርነት ተከትሎ ፍልስጤማውያንን በመደገፍ ጥቃቶች እያደረሱ ነው። በእነዚህ ጊዜያት ሁቲዎች ባደረሱት ጥቃት ሁለት መርከቦች ማስመጣቸውን እንዲሁም ቢያንስ ሁለት የመርከብ ሰራተኞች መገደላቸውን ገልጸው ነበር። አማጽያኑ ጥቃት የምናደርሰው ከእስራኤል፣ አሜሪካ ወይም ከዩናይትድ ኪንግደም ጋር ግንኙነት ያለውን ብቻ ነው ይበሉ እንጂ እስካሁን ድረስ በተለያዩ ሀገራት የተመዘገቡ መርከቦችን ኢላማ አድርገው ሲያጠቁ ይታያል። ሶዩኒየን የተባለችው ይቺ ነዳጅ የጫነች መርከብ ባለፈው ሳምንት ረቡዕ ከሁለት አነስተኛ ጀልባዎች በተተኮሰ ጥይት ቀጥሎም እስካሁን ድረስ በውል ባልተለየ ሶስት ተወንጫፊ መሳሪያ ነበር የተመታችው። አድማጭ ተመልካቾቻችን ነበሩ። መልካም።